ሰላም እንደምን አላችሁ? እንዴት ናችሁ? ቤተሰብ የኢትዮ ፋርም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ቪዲዮ ከለቀኩ ቆየው በጣም ብዙ ወር ሆኖኛል። ቢያንስ ከ7 ወር በላይ ወይም ወደ 8 ወር በፊት ማለት ነው ቪዲዮ የለቀኩት። ያው ታውቃላችሁ አማራ ክልል በመላው አማራ ክልል ውስጥ ዋይፋይ የለም። በዛ ምክንያት ነው ያለቀኩት። ከዚህ በፊት የለቀኩት ቪዲዮ ከዱባይ ኢትዮጵያ ገብቼ አዲስ አበባ ላይ አክስቴ ስለነበረች እዛ ነው ያረፍኩኝ። በዛን ሰዓት ነው ዩቱቡን ከፍቼም ቪዲዮዎችን የሰራው ከነ ገኒ ጋ ከነ ቲጂ ጋ ከነ አብሬኮ ጋር የሰራሁት ቪዲዮ አይታችሁ ከሆነ በዛን ሰዓት ነው ማለት። ከአዲስ አበባ ወደ ጎንደር ወይም ባህር ዳርን ጎንደርን ነው ልታውቁት የምትችሉ እንጂ ያለውበት አካባቢ ያው በዛው ዙሪያ ማለት ነው። በጎንደር ወይም በባህር ዳር መሀል የምትገኝ አዲስ ዘመን የምትባል ከተማ እናት የተወልጄ ያደኩበት እዛ ነው ያለሁት እና ወደ አዲስ ዘመን ሄድኩላችኋለሁ። እና አማራ ክልል እንደምታውቁት በመላው ተዘግቶ ስለነበረ ዋይፋይ መስራት አልቻልኩም። Router ሯን ገዝቼ፣ ትንሿ router አለች፣ ገዝቼ ሂጄ ነበረ ተንቀሳቃሿን router ግን አልቻልኩም። ያው በቃ ቪዲዮ ሰርቼ መልቀቅ አልቻልኩም በዚህ ምክንያት ማለት ነው። እና አሁን ያው የኢትዮጵያ ኑሮ በእርግጥ እዚህ በፊት ነግሬያቸዋለሁ። ዶሮ እርባታ እንደምሰራ ስልጠና እንደ ወስጄ ነበርና ስራውንም ጥናት አድርጌበት ነበርና ዶሮ እርባታ እንደምሰራም ነግሬያችሁ ነበር እዚህ በፊት በቪዲዮ። እና ይህን ስራ ጀምሬዋለሁ በ202 ዶሮ። ሁለት ዶሮ ተጨማሪ የሆነ ስንቆጥር ስህተት ካለ ወደ አንቺ ትጨምሪያለሽ አለኝ ዶሮ ያስረከበኝ ልጅ። ዶሮችን የተረከብኩት ባህር ዳር ላይ ነው። ስልጠና የወሰድኩት ደግሞ ዱከም ይባላል። ከአይንሸት ጋር YouTuber ኡን ታውቁት ከሆነ ማለት ነው። የዶሮ እርባታ ለጀማሪዎች የሚል YouTuber አለ። ከሱ ነው ሂጄ ዱከም የሰለጠንኩት ማለት ነው። ያው በኢንተርኔት ስለ ዶሮ እርባታ ስልጠና ወስጃለሁ ማለት search እያረኩ አይቻለሁ፣ ግን በበለጠ ለማለት ነው ልምዱን ለመውሰድ ፈልጌ ነው ከአዲስ አበባ ዱከም ሄጄ ስልጠና የወሰድኩት ማለት ነው። እዚሁ ከዱባይ አዲስ አበባ አክስቴ ጋር እንዳረፍኩ እዛ በኋላ ትንሽ ቀናት በኋላ ስልጠናውን ወሰድኩ ወደ ዱከም ሄጄ ማለት ነው። እና ግልጽ ሆኖልኝ ስለነበረ ባለኝ ገንዘብ ትንሽ የሳንቲም ስለነበረችኝ 202 ዶሮ ነው የጀመርኩት። በ202 ዶሮ ነው የጀመርኩት። ሁለት ዶሮ ለምን አረግሽው ወይ 250 ወይ 230 አላረግሽም ወይ 200 300 አላረግሽውም እንዳትሉኝ፣ ሁለት የሆነበት ምክንያት 202 የሆነበት ምክንያት ሁለቱ ለምን ተጨመረ እንዳላችሁኝ ያስረከበኝ ልጅ ቢጎልብሽ ትሞያለሽ፣ ቢበልጥ ደግሞ ብሩን ትልኪልኛለሽ ብሎ ነው የሆነው ማለት ነው። እና የተረከብኩት በጣም ውድ ነው። በነገራችን ላይ ዶሮ እርባታ calculate ሰርታችሁ ምናምን ምናምን በኋላ ላይ ግን የሚሆነው ነገር ሌላ ነው የሚሆነው። ማለት እኔ ስደት ላይ ያለው የዶሮ እርባታ ለጀማሪዎች የሚለው አይንሸት ጋር ስልጠናውን በዩቱብ ስለማይ በቃ ያንን አይቼ በቃ እንትን አልኩኝ ማለት ነው። እና calculate ሰርቼ ገባሁ ማለት ነው። ይበቃኛል በቃ ብዬ ማለት ነው። ቢያንስ እስከ 200 ይበቃኛል ብዬ ስሄድ ግን አይበቃም። 200 ዶሮ 202 ዶሮ ተገዛ በ730 ብር ነው። 750 ብሎ 20 ብር ተከራክሬ ከአንድ ዶሮ 202ቱን ዶሮ ወደ 46,000 ምናምን ብር ነው የገዛሁት ማለት ነው። ዶሮ ብቻ መኖ የ40,000 ብር ገዛው ለወር ምናምን የሚሆን። ከዛ 5 ቀን ምናምን ቆይቶ ይጥላሉ ተብሎ ነበረ የሰጠኝ ማለት ነው። የ4 ወር ከ6 ቀን ናቸው። 5 ቀን 10 ቀን ቆይተሽ ይጥሉልሻል ነበር፣ ግን 2 ወር በላይ አልጣሉልኝም። መኖ እንዴ ወጪ አወጣው መሰላችሁ? በጣም አስወጣኝ። Calculate ከሰራሁት ሰርቼ ከገባሁት ብር በላይ ጭማሬ ያው ከወንድሜም ቢሆን አክስቴ ጋርም ቢሆን ተበድሬ ጨምሬያለሁ ማለት ነው። እና እንዳሰባችሁት ወይም ሳይንሱ እንደሚለው ቶሎ ላይጥሉ ይችላሉ። አያያዝ ጉድለት አለባቸው አልልም፣ ጉድለት ኖሮባቸው እንደሆን አልልም። ምክንያቱም ትኩረቴ የዶሮቹ ጋር ነው። ሙሉውን ጊዜ የምሰጠው ዶሮቹ ጋር ነው። ጓደኞች እንኳን እንኳን ደህና መጣሽ ብለው ምናምን ሲጠሩኝ አልሄድም። ሀገር እንኳን ደህና ገባሽ ብለውኝ እንኳን ሲጠሩኝ አልሄድም። በቃ ቀጥታ ብሩ ሳይጠፋብኝ ወደ ስራ መግባት አለብኝ ብዬ ቶሎ ነው የገባሁት። ልክ ቤተሰብ ጋር እንኳን ሳምንት አላረፍኩም። ቶሎ ብዬ ባህር ዳር ሄጄ ከአዲስ አበባ ስልጠና ወስጄ ስለነበር የሄድኩት ባህር ዳር፣ እኔ ካለሁበት ከአዲስ ዘመን ወደ ባህር ዳር ሄጄ በሳምንቱ ዶሮቹን ገዛው ሁሉን ነገር ምናምን። ከዛ በፊት ቤቱን farm ኡን በቃ modify፣ ከዛ በኋላ በሳምንቱ ዶሮ አስገባሁ። ሙሉ ጊዜ ለዶሮች ነው የምሰጠው እና ውሃም በቃ በስነ ስርዓት አሁንም አሁንም ነው የምሰጣቸው። ጽዳታቸውን በጠበቀ ነው የሚይዛቸው። ግን አንደኛ ባሰባችሁት ጊዜ 4 ወር ከ15 ቀን በሚባለው አይጥሉም። 6 ወር ነው ምናምን ቆይተው ነው የጣሉልኝ። ያ ደግሞ አንዷ ጥላ በሳምንቱ አንዷ ትጥላለች ማለት ነው። እኔ ደግሞ ማለት በሳምንቱ ቢያንስ 50%፣ ቀጣይ በሳምንቱ 75% ሲል በወር ባልሞላ ውስጥ ጠቅለል ብለው ይጥላሉ ነበረ። በቃ ማለት ዛሬ ጀምረው ከሆነ በ2 ሳምንት በ3 ሳምንቱ 86% በጥሩ ሁኔታ ከተያዙ ይጥላሉ እንደሚባለው የሚሰጡ ነበር የሚመስለኝ። ግን በጣም ነው የሚያዝጓችሁ፣ በጣም ያስወጧችኋል። እና አንዳንዴ ቀለል መስሏችሁ የሚታይ ከሆነ challenge አለው። እኔ ያውም ቤት ኪራይ የለብኝም። የራሴ መኖሪያ ቤት ብዬ የሰራሁት L shape ቤት አለ። አካባቢው ወጣ ያለ ነው፣ ነፋሻ ነው። በቃ ደልዳላ ቦታ ያለ ነው። በቤቶች በዛፍ የተከለለ አይደለም። ደስ የሚል ነው። ውሃ አለ፣ ከአካባቢው ቧንቧ አለ፣ በሶላር የሚሰራ ማለት ነው። እና ደስ የሚል የአየር ጸባይ ያለበት፣ ሙቀት እንትን አይላቸውም። በቃ stress የማይዛቸው ቦታ ነው ያሉበት እና በአሪፍ ሁኔታ ነው የተያዙትኝ እና ቤት ኪራይም የለብኝም እንዳልኳችሁ። እንደዛ ብሎ እንኳ አያዋጣም። እንቁላል ደግሞ የሚሸጠው እኛ ሀገር እኛ አካባቢ እዛው እንቁላል የመሸጥ ችግር የለም። ተረካቢ ያሉኝ የተለያዩ ሰዎች ተረካቢ ያሉ አለሽ ወይ ተብዬ ነው በየጊዜው የሚደወልልኝ። እንዲሁም ደግሞ ቸርቻሪዎችም ሌላ ቦታ ርቀት ቦታ ወስደው በአንዴ ተረክበው የሚሸጡ ተረካቢዎችም አሉኝ። እነሱ እኔ እንደ ቋሚ ደንበኛ ነው ያስኳቸው። ምክንያቱም ጠቅለል ባለ ሁኔታ ነው ብችል ብዙ ሺህ እንቁላል ብዙ ይገዙኛል። እዛ ውጭ ደግሞ ገበያ ላይ የሚቸረችሩ አሉ። እነሱ ራሱ ሽጭልኝ ሽጭልኝ ነው የሚሉኝ እና የገበያ ችግር ምንም የለም። እና የእንቁላሉ ሽያጭ ግን በ8 ብር፣ በ8 ከ50፣ በቅርብ ጊዜ ነው ደግሞ 9 ብር የሸጥኩኝ ማለት ነው። እስከ መጣ እዚህ አብይ ጾም ከመግባቱ በፊት የአንድ 2 ሳምንት ያክል እንቁላል በ9 ብር ሽጫለሁ። ከዛ በፊት በ8 ከ50ም እንደዚሁ የአንድ ወር ያክል በ8 ከ50 ሽጫለሁ። እዛ በፊት ደግሞ በ8 ብር ሽጫለሁ። በጾም ሰዓት 6 ከ50 ነው የምሸጠው እና አያዋጣም። መኗቸው ደግሞ ለ200 ዶሮ 24 ኪሎ ነው የሚበሉት በቀን። 24 ኪሎ በሉ ማለት ደግሞ ሂሳቡን ስታባዙት በቀን የሚሰጧችሁ እንቁላል እና የሚበሉት መኖ ጋር አይመጣጠን፣ በጭራሽ አይመጣላችሁም ማለት ነው። ስለዚህ አክሳሪ ነው ለእኔ ማለት ነው። እኔ calculate ሰርቼ የገባሁት 11 ብር፣ 12 ብር ቢሸጥ፣ በዛ ላይ ደግሞ መጀመሪያ ላይ ወር 4 ወር ከ15 ቀን፣ በ5 ወር ቢጥሉ፣ በ2 ሳምንታቸው 86 ወይም እንደዛ ዶሮዎች ጠቅለል ባለ ሁኔታ ቢጥሉልኝ፣ ከ100 86ቱ ቢጥሉ ቶሎ ብዬ ነው ሂሳብ ሰርቼ የገባሁት። እና እንዳሰባችሁት አይሆንም። ማየት መልካም ነው። በነገራችን ላይ ያሰባችሁትን ህልማችሁን መኖር መልካም ነው። ትርፍና ኪሳራ እንዳለው የምታውቁት ስትሰሩ ነው። መስራት መልካም ነው። ምክንያቱም ሁሌ ብሰራው ብሰራው እያላችሁ ከመኖር ይልቅ ሰርቶ ጥቅሙን ጉዳቱን ማየት ጥሩ ነው። ሂሳብ መስራት ማለት ነው።
ማለት አሁን ወደ አዲስ አበባ አካባቢ በብሎት ሰዓት 12 ብር ይሸጣሉ። ለምሳሌ 11 ብር ያስረክባሉ። ባህር ዳር ራሱ 11 ብር ነው ሲያስረክቡ። የኔ የልጄ ክርስትና እናት አለች፣ ቁርስ ቤት አላት እና ከፋርም አምጥተው የሚያስረክቧት በ11 ብር ነው፣ ያዋጣቸዋል። እኔ ግን በ8 ብር ሽጬ በ8 ከ50 አሁን በቅርብ ነው 9 ብር የሸጥኩኝ እና አያዋጣም። መኗቸውን ራሱ አይችልም። እና የቤት ኪራይ ቢኖርብኝ ኖሮ በጭራሽ አይታሰብም። በእርግጥ አይንሸትም ስልጠና ሲሰጥ ለ200 ዶሮ በጭራሽ ክራይ እንዳታስቡ ነው የሚለው፣ በቤታችሁ ካልሆነ ይሄን ስለሚያስብ ነው። እና እንዲቀለል አድርጋችሁ እንዳታስቡት። በመጀመሪያ ደረጃ ይህን ስራ ስትሰሩ ሙሉ ጊዜ ነው የሚፈልጉት። ውሃ ይጨርሳሉ። በቃ የሆነ እንቁላላቸውን ሲጀምሩ አሁንም አሁንም ማንሳት ይጠበቅባችኋል። ብቻ ሙሉ ጊዜያችሁ እነሱ ጋር ስለሚሆን ሌላ ስራ መስራት አትችሉም። እንደ ቢዝነስ ብላችሁ ስትይዙት ደግሞ አዋጭ አላችሁ። 11 ብር 12 ብር ካልተሸጠላችሁ እንቁላሉ ቢያንስ እንኳን 10 ብር ካልተሸጠላችሁ አዋጭ አይደለም። ምክንያቱም የእነሱ መኖ መግዣ ብቻ ነው የሚሆነው፣ የእናንተ ልፋት ብቻ ነው ትርፉ ማለት ነው። ስለዚህ ያስባችሁበት እንድትገቡ ነው በነገራችን ላይ እና ይቸዋለሁ። በነገራችን ላይ እኔ ያልሰሩት ስራ የለም። ሱቅ ስራ፣ ቁርስ ቤት፣ አትክልት ስራ፣ ዶሮ ነበር፣ ዶሮ ጀምሬያለሁ። አሁን ደግሞ ነገ የምንሰራውን አይታወቅም። እና ዶሮ ስራ በእርግጥ እኔ አሁን እዚህ ሳውዲ መጥቻለሁ። አሁን ያለሁት ሳውዲ ነኝ። ያው ኢትዮጵያ ኑሮ ያለኝ ይሄ ዶሮ እርባታውን ብጀምርም እንዳልኳቸው አዋጭ ስላልሆነ ሌላ ስራ ለመቀየር ብዬ መጥቻለሁ። እግዚአብሔር ይመስገን ከመጣሁ አንድ ወር ከ17 ቀን ሆኖኛል ማለት ነው። እና ሳውዲ ነው የመጣሁት። አሁን ከዱባይ ደግሞ ሳውዲ። በእርግጥ እዚህ በፊትም ከዱባይ በፊት ሳውዲ ነው የመጀመሪያ አወል መራሁ ነው የመጣሁት እና አሁን ሳውዲ መጥቻላችኋለሁ። አበረታቱኝ። ዩቲዩቤንም like፣ share፣ subscribe አድርጉኝ። እስበሳችን እንደጋገፍ። በእናታችሁ አሳድጉኝ። በእናታችሁ በእናታችሁ እና አይዟችሁ ውዶች፣ የስደት እህቶቼ ወንድሞቼ፣ አይዟችሁ በርቱ፣ ማያልፍ የለም ለማለት እፈልጋለሁ። ኑሮ ህይወት ውጣና ውረድ ቢበዛባትም አሸናፊ ነን። የሰው ልጆች እንድናሸንፍ ሆኖ ነው የተሰጠንና ኑሮን እንድናሸንፋ ነው የተሰጠንና እናሸንፋለን። አይዟችሁ በርቱ ለማለት እወዳለሁ። እግዚአብሔር አምላክ ከጎናችሁን ኃይልና ብርታት እግዚአብሔር ይስጣችሁ፣ ትዕግስቱን ይስጠን ለሁላችንም ላለው። በተረፈ ሳልላችሁ መጀመሪያ መግቢያ ላይ ነበር ማለት የነበረብኝ፣ እንኳን አደረሳችሁ ለመላው ኦርቶዶክስ እምነት ተከታይ በሙሉ እንኳን ለትንሳኤ በዓል በሰላም በፍቅር አደረሳችሁ። በመላው ዓለም ያላችሁ እንኳን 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 ለአብይ ይቅርታ ለትንሳኤው ብርሃን አደረሳችሁ እላችኋለሁ። በተረፈ ሰላም ሁኑልኝ ውዶችዬ፣ በቀጣይ ቪዲዮ እንገናኛለን። ያው እንግዲህ እዚህ ማዳም ቤት ደበቅ እያልኩ አንዳንዴ እሰራለሁ። ከስራ ጋር አይፈቀድም ሞባይል፣ ግን ደበቅ እያልኩ እሰራለሁ። አበረታቱ በእናታችሁ፣ ያው ከፈቀዱልኝም ዘና ብዬ በነፃነት እስክሰራ ድረስ ደበቅ እያልን እንሰራለን ማለት ነው። እና በእናታችሁ ዩቲዩቤን አበረታቱ፣ በእናታችሁ በምትወዱት አበረታት፣ like share አድርጉልኝ፣ subscribe አድርጉልኝ እና subscribe እና ብዙልኝ ቤተሰቦች እንብዛ እንብዛ እና በተረፈ ቻው፣ እወዳችኋለሁ። ሰላም እንደምን አላችሁ? እንዴት ናችሁ? ቤተሰብ የኢትዮ ፋርም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቪዲዮ ከለቀኩ ቆየው በጣም ብዙ ወር ሆኖኛል። ቢያንስ ከ7 ወር በላይ ወይም ወደ 8 ወር በፊት ማለት ነው ቪዲዮ የለቀኩት። ያው ታውቃላችሁ አማራ ክልል በመላው አማራ ክልል ውስጥ ዋይፋይ የለም። በዛ ምክንያት ነው ያለቀኩት። ከዚህ በፊት የለቀኩት ቪዲዮ ከዱባይ ኢትዮጵያ ገብቼ አዲስ አበባ ላይ አክስቴ ስለነበረች እዛ ነው ያረፍኩኝ። በዛን ሰዓት ነው ዩቱቡን ከፍቼም ቪዲዮዎችን የሰራው ከነ ገኒ ጋ ከነ ቲጂ ጋ ከነ አብሬኮ ጋር የሰራሁት ቪዲዮ አይታችሁ ከሆነ በዛን ሰዓት ነው ማለት ነው። ከዛ ከአዲስ አበባ ወደ ጎንደር ወይም ባህር ዳርን ጎንደርን ነው ልታውቁት የምትችሉ እንጂ ያለሁበት አካባቢ ያው በዛው ዙሪያ ማለት ነው። በጎንደር ወይም በባህር ዳር መሀል የምትገኝ አዲስ ዘመን የምትባል ከተማ እናት የተወልጄ ያደኩበት እዛ ነው ያለሁት እና ወደ አዲስ ዘመን ሄድኩላችኋለሁ። እና አማራ ክልል እንደምታውቁት በመላው ተዘግቶ ስለነበረ ዋይፋይ መስራት አልቻልኩም። Router ሯን ገዝቼ፣ ትንሿ router አለች፣ ገዝቼ ሂጄ ነበረ ተንቀሳቃሿን እንትን ማለት ነው router፣ ግን አልቻልኩም። ያው በቃ ቪዲዮ ሰርቼ መልቀቅ አልቻልኩም በዚህ ምክንያት ማለት ነው። እና አሁን ያው የኢትዮጵያ ኑሮ በእርግጥ እዚህ በፊት ነግሬያቸዋለሁ። ዶሮ እርባታ እንደምሰራ ስልጠና እንደ ወስጄ ነበርና ስራውንም ጥናት አድርጌበት ነበርና ዶሮ እርባታ እንደምሰራም ነግሬያችሁ ነበር እዚህ በፊት በቪዲዮ። እና ይሄን ስራ ጀምሬዋለሁ በ202 ዶሮ። ሁለት ዶሮ ተጨማሪ የሆነ ስንቆጥር ስህተት ካለ ወደ አንቺ ትጨምሪያለሽ አለኝ ዶሮ ያስረከበኝ ልጅ። ዶሮችን የተረከብኩት ባህር ዳር ላይ ነው። ስልጠና የወሰድኩት ደግሞ ዱከም ይባላል። ከአይንሸት ጋር YouTuber ኡን ታውቁት ከሆነ ማለት ነው። የዶሮ እርባታ ለጀማሪዎች የሚል YouTuber አለ። ከሱ ነው ሂጄ ዱከም የሰለጠንኩት ማለት ነው። ያው በኢንተርኔት ስለ ዶሮ እርባታ ስልጠና ወስጃለሁ ማለት search እያረኩ አይቻለሁ፣ ግን በበለጠ ለማለት ነው ልምዱን ለመውሰድ ፈልጌ ነው። ከአዲስ አበባ ዱከም ሄጄ ስልጠና የወሰድኩት ማለት ነው። እዛው ከዱባይ አዲስ አበባ አክስቴ ጋር እንዳረፍኩ እዛ በኋላ ትንሽ ቀናት በኋላ ስልጠናውን ወሰድኩ ወደ ዱከም ሄጄ ማለት ነው። እና ግልጽ ሆኖልኝ ስለነበረ ባለኝ ገንዘብ ትንሽ የሳንቲም ስለነበረችኝ 202 ዶሮ ነው የጀመርኩት። በ202 ዶሮ ነው የጀመርኩት። ሁለት ዶሮ ለምን አረግሽው ወይ 250 ወይ 230 አላረግሽም ወይ 200 300 አላረግሽውም እንዳትሉኝ፣ ሁለት የሆነበት ምክንያት 202 የሆነበት ምክንያት ሁለቱ ለምን ተጨመረ እንዳላችሁኝ ያስረከበኝ ልጅ ቢጎልብሽ ትሞያለሽ፣ ቢበልጥ ደግሞ ብሩን ትልኪልኛለሽ ብሎ ነው የሆነው ማለት ነው። እና የተረከብኩት በጣም ውድ ነው። በነገራችን ላይ ዶሮ እርባታ calculate ሰርታችሁ ምናምን ምናምን በኋላ ላይ ግን የሚሆነው ነገር ሌላ ነው የሚሆነው። ማለት እኔ ስደት ላይ ያለው የዶሮ እርባታ ለጀማሪዎች የሚለው አይንሸት ጋር ስልጠናውን በ YouTube ስለማይ በቃ ያንን አይቼ በቃ እንትን አልኩኝ ማለት ነው። እና calculate ሰርቼ ገባሁ ማለት ነው። ይበቃኛል በቃ ብዬ ማለት ነው። ቢያንስ እስከ 200 ይበቃኛል ብዬ ስሄድ ግን አይበቃም። 200 ዶሮ 202 ዶሮ ተገዛ በ730 ብር ነው። 750 ብሎ 20 ብር ተከራክሬ ከአንድ ዶሮ 202ቱን ዶሮ ወደ 46,000 ምናምን ብር ነው የገዛሁት ማለት ነው። ዶሮ ብቻ መኖ የ40,000 ብር ገዛው ለወር ምናምን የሚሆን። ከዛ 5 ቀን ምናምን ቆይተው ይጥላሉ ተብሎ ነበረ የሰጠኝ ማለት ነው። የ4 ወር ከ6 ቀን ናቸው። 5 ቀን 10 ቀን ቆይተሽ ይጥሉልሻል ነበር፣ ግን 2 ወር በላይ አልጣሉልኝም። መኖ እንዴ ወጪ አወጣው መሰላችሁ? በጣም አስወጣኝ። Calculate ከሰራሁት ሰርቼ ከገባሁት ብር በላይ ጭማሬ ያው ከወንድሜም ቢሆን አክስቴ ጋርም ቢሆን ተበድሬ ጨምሬያለሁ ማለት ነው። እና እንዳሰባችሁት ወይም ሳይንሱ እንደሚለው ቶሎ ላይጥሉ ይችላሉ። አያያዝ ጉድለት አለባቸው አልልም። ጉድለት ኖሮባቸው እንደሆን አልልም። ምክንያቱም ትኩረቴ ዶሮቹ ጋር ነው። ሙሉውን ጊዜ የምሰጠው ዶሮቹ ጋር ነው። ጓደኞች እንኳን እንኳን ደህና መጣሽ ብለው ምናምን ሲጠሩኝ አልሄድም። ሀገር እንኳን ደህና ገባሽ ብለውኝ እንኳን ሲጠሩኝ አልሄድም። በቃ ቀጥታ ብሩ ሳይጠፋብኝ ወደ ስራ መግባት አለብኝ ብዬ ቶሎ ነው የገባሁት። ልክ ቤተሰብ ጋር እንኳን ሳምንት አላረፍኩም።
ቶሎ ብዬ ባህር ዳር ሄጄ ከአዲስ አበባ ስልጠና ወስጄ ስለነበር የሄድኩት ባህር ዳር፣ እኔ ካለሁበት ከአዲስ ዘመን ወደ ባህር ዳር ሄጄ በሳምንቱ ዶሮቹን ገዛው፣ ሁሉን ነገር ምናምን። ከዛ በፊት ቤቱን farm ኡን በቃ modify ያደረኩና ጨረስኩ። ከዛ በኋላ በሳምንቱ ዶሮ አስገባሁ። ሙሉ ጊዜ ለዶሮች ነው የምሰጠው እና ውሃም በቃ በስነ ስርዓት አሁንም አሁንም ነው የምሰጣቸው። ጽዳታቸውን በጠበቀ ነው የሚይዛቸው። ግን አንደኛ ባሰባችሁት ጊዜ 4 ወር ከ15 ቀን በሚባለው አይጥሉም። 6 ወር ነው ምናምን ቆይተው ነው የጣሉልኝ። ያ ደግሞ አንዷ ጥላ በሳምንቱ አንዷ ትጥላለች ማለት ነው። እኔ ደግሞ ማለት በሳምንቱ ቢያንስ 50%፣ ቀጣይ በሳምንቱ 75% ሲል በወር ባልሞላ ውስጥ ጠቅለል ብለው ይጥላሉ ነበረ። በቃ ማለት ዛሬ ጀምረው ከሆነ በ2 ሳምንት በ3 ሳምንቱ 86% በጥሩ ሁኔታ ከተያዙ ይጥላሉ እንደሚባሉ የሚሰጡ ነበር የሚመስለኝ። ግን በጣም ነው የሚያዝጓችሁ፣ በጣም ያስወጧችኋል። እና አንዳንዴ ቀለል መስሏችሁ የሚታይ ከሆነ challenge አለው። እኔ ያውም ቤት ኪራይ የለብኝም። የራሴ መኖሪያ ቤት ብዬ የሰራሁት L shape ቤት አለ። አካባቢው ወጣ ያለ ነው፣ ነፋሻ ነው። በቃ ደልዳላ ቦታ ያለ ነው። በቤቶች በዛፍ የተከለለ አይደለም። ደስ የሚል ነው። ውሃ አለ፣ ከአካባቢው ቧንቧ አለ፣ በሶላር የሚሰራ ማለት ነው። እና ደስ የሚል የአየር ጸባይ ያለበት፣ ሙቀት እንትን አይላቸውም። በቃ stress የማይዛቸው ቦታ ነው ያሉበት እና በአሪፍ ሁኔታ ነው የተያዙትኝ እና ቤት ኪራይም የለብኝም እንዳልኳችሁ። እንደዛ ብሎ እንኳ አያዋጣም። እንቁላል ደግሞ የሚሸጠው እኛ ሀገር እኛ አካባቢ እዛው የእንቁላል የመሸጥ ችግር የለም። ተረካቢ ያሉኝ የተለያዩ ሰዎች ተረካቢ ያሉ አለሽ ወይ ተብዬ ነው በየጊዜው የሚደወልልኝ። እንዲሁም ደግሞ ቸርቻሪዎችም ሌላ ቦታ ርቀት ቦታ ወስደው በአንዴ ተረክበው የሚሸጡ ተረካቢዎችም አሉኝ። እነሱ እኔ እንደ ቋሚ ደንበኛ ነው ያስኳቸው። ምክንያቱም ጠቅለል ባለ ሁኔታ ነው። ብችል ብዙ ሺህ እንቁላል ብዙ ይገዙኛል። እዛ ውጭ ደግሞ ገበያ ላይ የሚቸረችሩ አሉ። እነሱ ራሱ ሽጭልኝ ሽጭልኝ ነው የሚሉኝ እና የገበያ ችግር ምንም የለም። እና የእንቁላሉ ሽያጭ ግን በ8 ብር፣ በ8 ከ50፣ በቅርብ ጊዜ ነው ደግሞ 9 ብር የሸጥኩኝ ማለት ነው። እስከ መጣ እዚህ አብይ ጾም ከመግባቱ በፊት የአንድ 2 ሳምንት ያክል እንቁላል በ9 ብር ሽጫለሁ። ከዛ በፊት በ8 ከ50ም እንደዚሁ የአንድ ወር ያክል በ8 ከ50 ሽጫለሁ። እዛ በፊት ደግሞ በ8 ብር ሽጫለሁ። በጾም ሰዓት 6 ከ50 ነው የምሸጠው እና አያዋጣም። መኗቸው ደግሞ ለ200 ዶሮ 24 ኪሎ ነው የሚበሉት በቀን። 24 ኪሎ በሉ ማለት ደግሞ ሂሳቡን ስታባዙት በቀን የሚሰጧችሁ እንቁላልና የሚበሉት መኖ ጋር አይመጣጠን፣ በጭራሽ አይመጣላችሁም ማለት ነው። ስለዚህ አክሳሪ ነው ለእኔ ማለት ነው። እኔ calculate ሰርቼ የገባሁት 11 ብር፣ 12 ብር ቢሸጥ፣ በዛ ላይ ደግሞ መጀመሪያ ላይ ወር 4 ወር ከ15 ቀን በ5 ወር ቢጥሉ፣ በ2 ሳምንታቸው 86 ወይም እንደዛ ዶሮዎች ጠቅለል ባለ ሁኔታ ቢጥሉልኝ፣ ከ100 86ቱ ቢጥሉ ቶሎ ብዬ ነው ሂሳብ ሰርቼ የገባሁት። እና እንዳሰባችሁት አይሆንም። ማየት መልካም ነው። በነገራችን ላይ ያሰባችሁትን ህልማችሁን መኖር መልካም ነው። ትርፍና ኪሳራ እንዳለው የምታውቁት ስትሰሩ ነው። መስራት መልካም ነው። ምክንያቱም ሁሌ ብሰራው ብሰራው እያላችሁ ከመኖር ይልቅ ሰርቶ ጥቅሙን ጉዳቱን ማየት ጥሩ ነው። ሂሳብ መስራት ማለት ነው። ማለት አካባቢ በብሎት ሰዓት 12 ብር ይሸጣሉ። ለምሳሌ 11 ብር ያስረክባሉ። ባህር ዳር ራሱ 11 ብር ነው ሲያስረክቡ። የኔ የልጄ ክርስትና እናት አለች፣ ቁርስ ቤት አላት እና ከ farm አምጥተው የሚያስረክቧት በ11 ብር ነው፣ ያዋጣቸዋል። እኔ ግን በ8 ብር ሽጬ በ8 ከ50፣ አሁን በቅርብ ነው 9 ብር የሸጥኩኝ እና አያዋጣም። መኗቸውን ራሱ አይችልም። እና የቤት ኪራይ ቢኖርብኝ ኖሮ በጭራሽ አይታሰብም። በእርግጥ አይንሸትም ስልጠና ሲሰጥ ለ200 ዶሮ በጭራሽ ክራይ እንዳታስቡ ነው የሚለው በቤታችሁ ካልሆነ።
ይሄን ስለሚያስብ ነው። እና እንዲቀለል አድርጋችሁ እንዳታስቡት። በመጀመሪያ ደረጃ ይህን ስራ ስትሰሩ ሙሉ ጊዜ ነው የሚፈልጉት። ውሃ ይጨርሳሉ። በቃ የሆነ እንቁላላቸውን ሲጀምሩ አሁንም አሁንም ማንሳት ይጠበቅባችኋል። ብቻ ሙሉ ጊዜያችሁ እነሱ ጋር ስለሚሆን ሌላ ስራ መስራት አትችሉም። እንደ ቢዝነስ ብላችሁ ስትይዙት ደግሞ አዋጭ አይደለም። ማለት እንደየአካባቢያችሁ 11 ብር፣ 12 ብር ካልተሸጠላችሁ እንቁላሉ ቢያንስ እንኳን እንደው 10 ብር ካልተሸጠላችሁ አዋጭ አይደለም። ምክንያቱም የእነሱ መኖ መግዣ ብቻ ነው የሚሆነው፣ የእናንተ ልፋት ብቻ ነው ትርፉ ማለት ነው። ስለዚህ ያስባችሁበት እንድትገቡ ነው በነገራችን ላይ እና ይቸዋለሁ። በነገራችን ላይ እኔ ያልሰሩት ስራ የለም። ሱቅ ስራ፣ ቁርስ ቤት፣ አትክልት ስራ፣ ዶሮ ነበር፣ ዶሮ ጀምሬያለሁ። አሁን ደግሞ ነገ የምንሰራውን አይታወቅም። እና ዶሮ ስራ በእርግጥ እኔ አሁን እዚህ ሳውዲ መጥቻለሁ። አሁን ያለሁት ሳውዲ ነኝ። ያው ኢትዮጵያ ኑሮ ያለኝ ይሄ ዶሮ እርባታውን ብጀምርም እንዳልኳቸው አዋጭ ስላልሆነ ሌላ ስራ ለመቀየር ብዬ መጥቻለሁ። እግዚአብሔር ይመስገን ከመጣሁ 1 ወር ከ17 ቀን ሆኖኛል ማለት ነው። እና ሳውዲ ነው የመጣሁት አሁን ከዱባይ ደግሞ ሳውዲ። በእርግጥ እዚህ በፊትም ከዱባይ በፊት ሳውዲ ነው የመጀመሪያ አወል መራሁ ነው የመጣሁት እና አሁን ሳውዲ መጥቻላችኋለሁ። አበረታቱኝ። ዩቲዩቤንም like፣ share፣ subscribe አድርጉኝ። እስበሳችን እንደጋገፍ። በእናታችሁ አሳድጉኝ። በእናታችሁ በእናታችሁ እና አይዟችሁ ውዶች፣ የስደት እህቶቼ ወንድሞቼ፣ አይዟችሁ በርቱ፣ የማያልፍ የለም ለማለት እፈልጋለሁ። ኑሮ ህይወት ውጣና ውረድ ቢበዛባትም አሸናፊ ነን። የሰው ልጆች እንድናሸንፍ ሆኖ ነው የተሰጠንና ኑሮን እንድናሸንፋ ነው የተሰጠንና እናሸንፋለን። አይዟችሁ በርቱ ለማለት እወዳለሁ። እግዚአብሔር አምላክ ከጎናችሁን፣ ኃይልና ብርታት እግዚአብሔር ይስጣችሁ፣ ትዕግስቱን ይስጠን ለሁላችንም ላለው። በተረፈ ሳልላችሁ መጀመሪያ መግቢያ ላይ ነበር ማለት የነበረብኝ፣ እንኳን አደረሳችሁ ለመላው ኦርቶዶክስ እምነት ተከታይ በሙሉ፣ እንኳን ለትንሳኤ በዓል በሰላም በፍቅር አደረሳችሁ። በመላው ዓለም ያላችሁ እንኳን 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 አደረሳችሁ እላችኋለሁ። በተረፈ ሰላም ሁኑልኝ ውዶችዬ፣ በቀጣይ ቪዲዮ እንገናኛለን። ያው እንግዲህ እዚህ ማዳም ቤት ደበቅ እያልኩ አንዳንዴ እሰራለሁ። ከስራ ጋር አይፈቀድም ሞባይል፣ ግን ደበቅ እያልኩ እሰራለሁ። አበረታቱኝ በእናታችሁ። ያው ከፈቀዱልኝም ዘና ብዬ በነፃነት እስክሰራ ድረስ ደበቅ እያልን እንሰራለን ማለት ነው። እና በእናታችሁ ዩቲዩቤን አበረታቱ፣ በእናታችሁ በምትወዱት አበረታቱ። Like share አድርጉልኝ፣ subscribe አድርጉልኝ እና subscribe እና ብዙልኝ ቤተሰቦች እንብዛ እንብዛ። እና በተረፈ ቻው፣ እወዳችኋለሁ።